የዓለም ሀገራት በስልጣኔና በእድገታቸው ልክ ያሏቸውን የተፈጥሮ ሀብቶቻቸውን በመጠቀም በማልማትና በማስተዋወቅ ለኢኮኖሚያቸው ግንባታ የማይናወጥ መሰረት ጥለዋል። በዚህም በማይቋረጥ የኢኮኖሚ ፍሰት ገቢያቸውን ከማሳደግ ጎን ለጎን ራሳቸውን ምርጥ የቱሪዝም መዳረሻ አድርገው ለማሳየት በሚያከናውኗቸው ስራዎች በዘርፉ ጎልተው የሚጠቀሱ የዓለም ሀገራትን ስሞች በተደጋጋሚ መስማት ተለምዷል። የቱሪዝሙ ዘርፍ የሀገርን መልካም ገጽ አጉልቶ ከማሳየትም አንጻር ያለውን ጉልበት የተረዱትም ሁሉ ያላቸውን የተፈጥሮም ይሁን ሰው ሰራሽ መዳረሻዎቻቸውን በቻሉት አቅምና ቴክኖሎጂ ታግዘው አስውበው ለዓለም አይኖች በማቅረብ የዘርፉን የዓለም ገበያ ለመሳብ ይሞክራሉ። በዚህ የውድድር መድረክም ያለን ሀብት አጉልቶ አውጥቶ ማስተዋወቅና መሸጥ ትልቁን የማይቋረጠውን ጥረት የሚጠይቀው ስራ ነው። የ2002 ዓመተ ምህረቱ ብሔራዊ የቱሪዝም ፖሊሲ እንደሚያሳየው አቀባበል፣ በቂ መረጃ ማመቻቸት፣ ደህንነት፣ ትብብር፣ መሰረተ ልማትና ንጽህና ዋነኛ የቱሪስት መዳረሻ ስፍራዎች መገለጫ መስፈርቶች ናቸው። ኢትዮጵያ የበዙ የተፈጥሮና ሰው ሰራሽ ሀብቶችን ብትታደልም ይህንን በዜማ፣ በስነ ጽሑፍና በተለያዩ መልኮች ስለ ውበትና ሀብቶቿ ሲነገርላት ቢኖርም በእውነታው ግን በዘርፉ ያላት ተወዳዳሪነት ይህ ነው ተብሎ የተነገረለት አልነበረም።
በእኛ እጅ ሆኖ ነው እምብዛም የሆነው እንጂ ሌሎች ሀገራት እንደዚህ አይነት ቦታ ቢኖራቸው ምን ሊያደርጉት እንደሚችሉ ማሰብ ለብዙዎቻችሁ ከባድ አይሆንም።
በተለይም የሥራ አካባቢን ምቹና ጽዱ ማድረግ በሚል አቋማቸው ከቤተ መንግስቱ ቅጥር ግቢ የጀመሩትን ሥራ እስከ ሀገርና ትውልድም ማሻገር የቻሉት ጠቅላይ ሚኒስትር ዶክተር አብይ አህመድ እያከናወኑት ያለውን የመሪነትና ሀሳብ የማመንጨት ሥራን ተከትሎ ኢትዮጵያ አዳዲስ መልኮቿን እያሳየች ነው።
ኢትዮጵያ ውስጥ ብዙ ቦታ እንደዚህ አለ። ሶፍ ዑመር የሚያስደንቅ የሚያስደምም ውበት አለው። ጅማ ብንሄድ፣ ሐይቅ ብንሄድ፣ ወደ ትግራይ ብንሄድ፣ ወደ አፋር ብንሄድ፣ ሶማሌ ብንሄድ፣ ቤኒሻንጉል ብንሄድ፣ ሲዳማ ብንሄድ፣ ጋምቤላ ብንሄድ፣ በሄድንበት ቦታ ሁሉ ደቡብ ምዕራብ ብንሄድ ገነት ነው። በየቦታው ፈልቅቀን እያወጣን የእኛን ሚናና ድርሻ እያኖርን ብንሄድ በቅብብሎሽ ያማረች የተዋበች ኢትዮጵያን እንፈጥራለን።
የበዙ የተፈጥሮ ውበቶችን ከማየት ጎን ለጎን የቱሪዝም መሠረተ ልማቶችን ማስፋፋት የቻሉ ስራዎች ጎልተው ወጥተው ታይተዋል።
በእኛ አቅምና ልክ ማስቀመጥ የሚገባን አስቀምጠናል። ልጆቻችን ደግሞ ከእድገታቸው እየተነሱ ይበልጥ እያስዋቡ፣ የጎደለ እየሞሉ፣ የበለጸገች ያማረች የተዋበች ለሁላችን የምትበቃ ኢትዮጵያን በመስራት ረገድ የትውልድ ቅብብሎሽን ሚና ያሳዩበታል፣ ይገልጡበታል የሚል ተስፋ አለኝ።
በዚህም ከቤተ መንግሥት የጀመረው የቱሪዝም መዳረሻዎችን የማስፋቱ ሥራ አንድነትን፣ ወዳጅነትንና እንጦጦን የመሰሉ ፓርኮችን ለከተማዋ ውበትና ማራኪ መዳረሻዎች አድርጎ የገበታ ለሸገር ዓላማና ውጤትን በተግባር ቀርጿል። ሲቀጥልም የተፈጥሮ ውበትን በታደሉት በነወንጪ፣ ጎርጎራና ኮይሻ ያረፉት የገበታ ለሀገር ስኬታማ ስራዎች መጎብኘትን በእነዚያ ስፍራዎች መገኘትን የሚያስመኝ የሚጣራ ውበትን አልብሶ ኢትዮጵያም በቱሪዝሙ ዘርፍ ከሌሎች ያላነሱ ሀብቶችን ታቅፋ መኖሯንና አልሞ በነካቸው እጆች መድመቅ መቻላቸውን መስካሪዎች ሆነዋል።
የገበታ ለሀገር ፕሮጀክቶች እስካሁን የነበሩትንም ስናይ ታሪካችንን ፈልገው ፈልፍለው ካለበት አውጥተው ትውልድ ሊሞላ የሚገባውንና የጎደለውን ነገር ሞልቶ ያሳዩ ናቸው። የትውልድ ስራ የነበረን ማነጽ፣ ማላቅ፣ ማስቀጠል የሚለውን ያሳዩ ናቸው።
ወንጪ መገንባት የራስን ቤት እንደመገንባት ነው። ኮይሻንን መገንባት የራስን ቤት እንደመገንባት ነው። የራስን ቤት በራስህ ስትገነባና ስታየው more success ትሆናለህ፣ more ደስተኛ ትሆናለህ። ቆንጆ መሪ እስካለን ድረስ ለትውልድ ጥሩ ነገር ለመስራት የማይቻል ነገር የለም ብዬ ነው የማስበው።
ይህ ሲቀጥልም የዜጎችን ተሳትፎ በማጠናከር ገበታ ለትውልድ በሚል ሀገርን አስውቦ በዓለም ፊት ለማድመቅና በዘርፉ ገቢ የወደዷትን ሀገር ለማነጽ በማለም በተለያዩ የሀገሪቱ አካባቢዎች ተጠናክሮ የቀጠለ ስራ ነው።
አሁን በአዲሱ ገበታ ለትውልድ የምንሰራቸው ቦታዎች ደግሞ እንደዚሁ ታሪካዊነታቸውን፣ እድል ሆኖ መጥቀማቸውን፣ በምናብ የምናያትን አገር፣ የምንመኛትን አገር፣ የበለጸገች ኢትዮጵያን የሚያመላክት ሆኖ የሚሰራ ነው።
ሀገራችንን ማንም መጥቶ አይገነባልንም፣ ማንም መጥቶ አያሳምርልንም። ቤቱን ያለው ሰው ቤቱ ነው የሚያሳምረው። እኛ ደግሞ ቤታችንን ማሳመር መቻል አለብን። ወደ ውጭ የምንወጣለን፣ ብዙ ነገር እናያለን። ያን ነገር ደግሞ ሀገራችን ላይ አምጥተን ለማየት ብዙ ገንዘብ እናወጣለን ወደ ውጭ እየወጣን፣ ያን ሀገራችን ላይ ለማስቀረት እያንዳንዳችን ባለሀብት እዚህ ላይ መሳተፍ መቻል አለብን ብዬ ነው የማስበው።
እነዚህ ስራዎች አብዛኞቹ ምንም አይነት ምቹ የመሰረተ ልማት ያልነበረባቸውና ይህን ውበት መላበስ ይችላሉ ተብለው ያልታሰቡ ነበሩ። በሌላኛው መልኩ ደግሞ ምቹና ለዋና መንገድም ጭምር ቅርብ ሆነው የአካባቢው አይኖችም ሆኑ የፈጠራ ሀሳቢዎች ሊዳስሷቸው ያልቻሉ፣ ዛሬም በተለምዷዊ መልክ ያሉ ተፈጥሯዊ ሀብት ሆኖ ብቻ የሚጠሩ ስፍራዎችም አሉ። ከነዚህ አይነቶቹ ለመልማት ቅርብ ከሆኑት መስህቦች መካከል የሀባስ ሐይቅ አንዱ ነው። ሀባስ የተለያዩ ውበት ያላቸው የተፈጥሮ መስህቦች በሚገኙበት አቅጣጫ የሚገኝ ነው። ይህ አቅጣጫም በደቡባዊ ኢትዮጵያ በስምጥ ሸለቆ ውስጥ በኦሮሚያ ክልል እነባቱ፣ አቢጃታ፣ ሻላና ላንጋኖን አካቶ ይገኛል። ይህኛው የሀባስ ሐይቅም በእነዚሁ ሐይቆች ተርታ የሚገኝ ሲሆን በሻሸመኔ ከተማ ቢሻንጉራቻ ክፍለ ከተማ ዳርቻ ላይ ተፈጥሯዊ ውበት ሆኖ ተንጣሎ ይታያል። ሀባስ ዙሪያውን የከበበው ተራራማና በቅርበቱ ያለው ሜዳማ መልክዓ ምድር ለስፍራው ለዓይን ምቹ የሆነ ውበትን አላብሶታል። ሀባስ በደቡባዊ ጫፉ የመዝናኛና የቱሪስት መዳረሻ ስፍራ የሆነው የሐዋሳ ሐይቅ ሲሆን በዚህኛው በኩል ደግሞ ኦሮሞ ቀድሞ የሚጠቀምበት በነበረው መጠሪያው በሀባስነቱ ይታወቃል። የሐይቁ 46% የሚሆነው ክፍልና 17 ኪሎ ሜትር የሚረዝመው ዳርቻው በኦሮሚያ ክልል ውስጥ የሚገኝ ሀብት ነው። ሀባስ ዙሪያ ገባው መልክዓ ምድር በጋረ ሮባና በካረረሚ ተራሮች ተከቦ የመልካ ጉታ ኢሬቻ ስርዓት መከወኛ ታሪክ፣ ማንነትና እሴትን ሰድሮ የያዘ ቦታ ነው።
በአጋጣሚ ሆኖ ለአስፋልት በጣም ቅርብ ነው። ልክ ነው። እዚህ ሐይቅ ለመድረስ ብዙ የምናባክነው ጊዜ የለም። ብዙ የምንጠቀመው የትራንስፖርት አይነትም የለም። የምንሻገረው ገደልም የለም። ሰተት ብለህ ወደ ሐይቁ ትሄዳለህ፣ ሰተት ብለህ ትመለሳለህ። ይሄ በጣም የተለየ ተፈጥሮ ነው።
ብዙ ሰው መጥቶ መዝናናት ይችላል። ጀልባዎች አሉ፣ ባለሙያዎች አሉ። የተለያየ ጉማሬ ማለት ይቻላል። የተለያየ አዋፋት አሉ። በሐይቅ ዳርቻ ደግሞ በጣም ምቹ የሆነው አሸዋማ አካባቢ አለ።
የአሳ ማስገር ስራው ራሱ መዝናኛ ነው። እንደ መዝናኛ የምንገለገልበት ነው። ከአሳው ጋር ደግሞ ተያይዞ የሚመጡ አራዊቶች አሉ። እነሱን ማየት በጣም እርካታን ይፈጥራል። ያ ብቻ አይደለም። ህዝቡ ራሱ በባህላዊ መንገድ ነው የሚያመርተው። የጀልባ አገልግሎት አለ። ያን የጀልባ አገልግሎት መጠቀም ይቻላል።
ይሄም አንድ መዝናኛ አገልግሎት ነው ማለት ነው። ይሄ ሐይቅ በጣም ለቱሪስት አመቺ ነው። ለሽርሽር፣ ለጉብኝት ወይም ደግሞ ለቱሪዝም አገልግሎት በጣም አመቺ የሆነ ሐይቅ ነው። ያ ብቻ አይደለም፣ አሳም ይመረትበታል። ይሄ ማለት ደግሞ አሳ ተመረተ ማለት የስራ አጥን ቀነስን ማለት ነው። በምግብ ራሳችንን ለመቻል የምንሄድበትን መንገድ የሆነ ያህል ደገፈን ማለት ነው።
እዚህ ጋር ተፈጥሮ ለሰው ልጆች የሰጠችው ጸጋ ያለ አንዳች ተጨማሪ ስራ ብቻውን ተቀምጧል። ሐይቁ ላይ በሐይቁ ስም የሚጠራ አንድ ማህበር ለወጣቶች የሥራ ዕድል ፈጥሮ በራሳቸውና በቤተሰቦቻቸው ሕይወት ላይ ውጤት ማሳየት መቻሉ ይነገራል።
አሁን እዚህ አንድ ጀልባ ላይ ወደ ከባለቤቱ ውጪ ወደ አራት ሰው ነው የሚጠቀመው። እኛ ሁለታችን እንዲህ ስንጭን ሌላ ሁለት ሰው ደግሞ ይዞ ገብቶ አሳውን ያወጣል ማለት ነው።
ሀባስ ሐይቅ ላይ ወጣቶች ተደራጅቶ ይሄ በጣም fresh የሆነ አሳ ላይ የተደራጁ ወጣቶች አሉ። እነሱ ራሳቸውን እየገነቡ ራሳቸውን እያደራጁ ያሉ ወጣቶች አሉ። ሌሎችንም በስፋት በሐይቁ ላይ አደራጅተን ለማስራት እቅድ አለን። አሁን የተጀመረው የነበረው ማህበር በጥሩ ሁኔታ ስራቸውን እየሰሩ ይገኛሉ። ራሳቸውን የለወጡ በአዋሳና በሻሸመኔ ድረስ አሳን እያደረሱ እስከ አዲስ አበባ ድረስም የሚሸጡ አሉ። ራሳቸውን እየለወጡ ከማህበሩ እየወጡ ሌላ ወደ ማህበር እየገባ ጠንካራ ማህበር አለን።
ከአካባቢ አልፎን አካባቢ ላይ ያሉት አጎራባቾች ከተሞች አሉ። ሐዋሳና ሻሸመኔ ብዙ ባለ ሆቴሎች ናቸው አሁን እዚህ የሚገኙት። እኛ ለእነሱ ነው የምናስረክበው። ከዛ ብቻ አልፎ ተርፎ ደግሞ አገር አቋራጭ ባሶች ምናምን እዚህ ጋር በመልእክት በምናምን እናዘጋጃለን ለነሱ ማለት ነው።
ወጣቶቹ ለሌላው ማስተማሪያ ሊሆን በሚችል መልኩ ጠንካራ ልፋትና የሥራ ስነ ምግባርን ተላብሰው ሲሰሩ መመልከቱ ከስፍራው የሚገኘው አንዱ መማሪያ ሊሆን የሚችለው የሥራ ባህል ነው።
ወደ አራት ማህበራቶች አሉ በእኛ ስር የሚታቀፉት ማለት ነው። እኛ ተደራጅተን ለብዙሃን የስራ እድል ፈጥረናል ማለት ነው። ብዙ ወጣቶች በጫኝና አውራጅ ይህ መረብ የሚጭኑት እንደሚታዩት ማለት ነው የሚጭኑት አሉ። አሳ የሚበልቱት አሉ። በአሳ የአሳን ውጤት እዚሁ ጋር በማብሰል ለገበያ የሚያቀርቡት አሉ። የተለያዩ ማህበራቶችን ነው እኛ አቅፈን በስርዓት በመቀነስ ዙሪያ ላይ እንትን እየሰራን ያለ ነው።
እኔ አሁን ጫኝ ነኝ። ውስጥ ገብቼ አስጋሪ የማውጣት እንትኑ ልምዱ የለኝም። ውጪ ላይ ቆሜ ግን እንደዚህ መረቡን የመፍታት ልምዱ አለኝ። ሌሎቹም ደግሞ በተቃራኒ እኔ የምሰራውን መስራት የማይችሉ አሉ። ውስጥ ገብቶ የራሳቸውን ድርሻ የሚወጡት ማለት ነው። አስጋሪ ሆኖ አሳ የሚያወጡበት።
ወደ 11 ሰዓት ጀምሮ እስከ 12 ሰዓት ወደ ወንዝ ይገባሉ። የሚገቡ ደግሞ እዛ ያድራሉ። ይሄ ደግሞ ህግ ነው። አንድ ሰው 12 ሰዓት አሳልፎ እዚህ የሚቆይ ከሆነ ይቀጣል። የህግ የማህበሩ rule ነው። ይሄ
አሳ አራጅ ተብለን ነው የምንሰራው። እዚህ ቀጥታ አራጅ አሳ ፈላጊ ሲመጣ ማህበር ላይ ነው የሚመጣው። ከነሱ ተረክበን እኛ ደግሞ ቆራርጠን ሰጥተን ለ customer ኦች።
ወቅቶች አሉ፣ ለዝርያ የሚሆኑ ወቅቶች አሉ። ግን ወንዝ ላይ ወቅት የለም። ሁሉ ጠንክሮ ከሰራ ሁሉ ወቅት ተመሳሳይ ነው። ለምሳሌ የአመት በዓል ነው። አመት ላይ አሳ በጣም ይወደዳል። ሰውም በደንብ ይሰራል። ስሰራ ደግሞ ይህ ጾም ከወጣ በኋላ አሳ ትንሽ ዋጋ decrease ሊሆን ይችላል። ይሄ ለማቀነስ ምን ማድረግ አለበት? ያሎቹን ጀልባ ሙሉ ሳይሆን ይቀነሳል፣ ከጀልባ አንጻር ማለት ነው። ወይ ግማሽ በየተራ ነው የሚሰጣቸው።
ቀጣይነት እንዲኖረው አንደኛ ተፈጥሮውን መንከባከብ ነው። ተፈጥሮውን ማለት መንከባከብ ሐይቁን ማለት ነው። በተለያየ ደለል፣ የተለያየ የህገወጥ አሰጋገር ማለት ያልደረሱት ማለት ነው። ለመብል ያልደረሱት አሳዎችን እንዳይወጡ ማድረግ ነው። ከምን አንጻር የተለያየ መረቦች የደረሱን አሳ ለይቶ የሚይዝ መረብ ብቻ ነው እኛ እንትን ብሎ ቀጣይነት እንዲኖረው ማለት ነው። ሌላ ደግሞ ይህን አሳ በሀይቁ ውስጥ ብቻ ማውጣት ሳይሆን አካባቢ ላይ የአሳ ገንዳዎች እና በ pond መልክ በማዘጋጃት እዚህ ጋር ደግሞ ተፈጥሮን ወቅቱን በጠበቀ የማሳረፍ ሁኔታ ማለት ነው። አሳው በዛ ሁኔታ ሲሆን ቀጣይነት ይኖራል።
ሁሉም የሥራ ድርሻውን በአግባቡ መወጣት መቻሉ ቦታው የሚጠይቀው ግዴታ ቢሆንም የሐይቁ ልግስና የሆኑትን የተለያዩ ዝርያ ያላቸውን አሳዎች የማስገሩ ሥራም በሐይቁ ላይ በቀን ተሰማርቶ ሌሊትንም በዛው ላይ አድረው ጠዋት ምርቱን ይዞ መመለስ የሚያስችላቸውን ብርታት ይጠይቃል።
ይሄን እንደዛ አዘጋጅቼ አሪፍ አድርጌ ምቹ እንደሆን አሳ እንዲይዝልኝ አድርጌ ጭናለሁ። እነሱ ገብቶ አድሮበት ከዛ አሶቹን ይዞልን ይወጣሉ።
እዛ ላይ አድሮ ነው የሚወጡት። መረብ ላይ አስሮ ነው የሚያድሩት እዛ እንዳይጠፋ ማለት ነው። ወይ እንደ መረብ እንዳይጠፋ ተቆርጦ እንዳይጠፋ ይሄን ይጠብቃሉ። ምሰርቅ ሌባ ሊኖር ይችላል፣ እሱን ይጠብቃሉ።
ቀጣዩ የስምሪት ጊዜያቸው እስኪደርስም ሌላው ምርቱን ለይቶ ያወጣል፣ የምርቱን ጥራት ይጠብቃል፣ መረብና ጀልባዎቹን ለቀጣዩ ስምሪት ያዘጋጃል። ከተለያዩ አካባቢዎች የሚመጡ ነጋዴዎች የተመረተውን አሳ እንደየፍላጎቶቻቸው እዛው ሐይቁ ዳር የሚገበያዩ ሲሆን በሐይቁ ውበትና ተፈጥሮ እየተዝናኑ አሳን የሚመገቡ ተጠቃሚዎችም አሉ።
ከሻሸመኔ ነው እየመጣን እዚህ የምንጠቀመው። በጣም አሪፍ ነው። ብዙ ተጠቃሚዎች አሉ። ሰውም እዚህ መስተንግዶ ምኑም ሁሉ ነገር አሪፍ ነው።
ስፍራው አንዳችም በቱሪዝም መሰረተ ልማት አለመልማቱ የእነዚህ ወጣቶችና የተጠቃሚው ቁጭት ነው።
አባስ area ላይ አላማም። ይሄ ቦታ ካለው ነባራዊ ሁኔታ ጋር ቢለማ ይህም ቦታ የሚወዳደረን የለም። የጉማሬ ገበያ አለ፣ አሳ ገበያ አለ፣ የተፈጥሮ ብዙ አዋፋቶች አሉ እዚህ። እነዚህ ካሉን ሀብትና ካሉ ከአካባቢ ነባራዊ ሁኔታ ጋር ብዙ ይቀረናል።
ከናንካቴው ምንም የ resource ነገር ምንም የምታየው ነገር የለም። ማለት ያው እንመጣለን፣ እንደዚሁ አካባቢ ነው የምንጠጣው፣ የምንበላው። ሾርባ ሄደን እዛ ላስቲክ ቤት ውስጥ ነው የምንጠጣው። ከዚህ በተሻለ የሚሰራ ነገር ቢኖርና የተሰራ ነገር ቢኖር ሰው ከዚህ በላይ ማለት ነው። ሐዋሳ ፍቅር ሐይቅ ምናምን እሁድ ቅዳሜ ስትሄድ በጣም ሙሉ በጣም ጽዱ ነው ሐይቁ። ከዛ በምንም የሚተናነስ አይደለም። የአሰራሩና ቦታዎቹ ቢመቻቹ የባሰ ሰውም ተጠቃሚ ይሆናል። ሊጠቀም የሚመጣው ሰው ተዝናንቶ ይሄዳል የሚል ግምት አለ።
እስካሁን ባዶ መሬት ቁጭ ብሎ ምንም ያለማ ነገር መሆኑ በጣም ቁጭት ውስጥ የሚያስገባን ነው። አሁን ግን መንግስት አቅጣጫ አስቀምጧል። በዛ አቅጣጫ እየሰራን እንገኛለን።
በስፍራው እናለማለን በማለት የኢንቨስትመንት ቦታ የወሰዱ የተለያዩ ባለሀብቶችም ምንም አይነት ነገር ሳይሰሩበት ለረዥም ዓመታት መቀመጣቸው ለዚህ እንደ ምክንያትነት የሚጠቀስ ጉዳይ ነው።
ኢንቨስተሮች ደግሞ ቦታውን ይዘው ያላለሙበት ሁኔታዎች ይታያሉ። እዚህ ጋር
ባለሀብቶችን ማበረታታት፣ መደገፍ፣ ፕሮጀክታቸው ከፍጻሜ እንዲደርስ ማድረግ ከኛ ይጠበቃል። ይሄንን እያደረግን ነው። እየሰሩ ያሉትን ማበረታታት፣ ማነቃነቅ ይገባናል። አንዱ ይሄ ነው። ወስደው ደግሞ ያላለሙት ላይ ድጋፍ ክትትል ከተደረገ በኋላ አስፈላጊ እርምጃ ተወስዷል።
ጊዜያቸውን ጨርሶ ከተማንም እንዲሁም የመንግስትንም መሬት ያለ አግባብ ባለመጠቀማቸው ከፍተኛ ኪሳራ ውስጥ መንግስትንም ለራሳቸውም የገቡ ኢንቨስተሮች አሉ። እነሱን በህጉ አግባብ ተከትለን መሬቱንም ውሉም ተቋርጠው መሬቱም ወደ መሬት ባንክ የተመለሰ ሁኔታዎች አሉ።
ይህን ሀብት ጠብቆ ተንከባክቦና አልምቶ መጠቀሙ የተሻለ ለውጥ የማስገኘት አቅም እንዳለው የታመነበት የሐይቅ ዳርቻ ልማት ስራ በእቅድ ደረጃ ተይዞ ያለ ጉዳይ ነው።
ለማልማት በሁለት መንገድ መንግስት እየሄደበት ነው። አንደኛው የሐይቁን ልማት አግባብነት ባለው መንገድ ለህዝቡ ማህበራዊ ኢኮኖሚ ጥቅም እንዲያመጣ ለማድረግ በመንግስት በኩል already ፕላኑ master plan ኑ ከከተማው ጋራ እንዲጣጣም ተደርጎ እየተሰራ ነው።
በሀባስ ሐይቅ ዙሪያ የሐይቁ ድንበር አካባቢ ልማት የሚባል ከፍተኛ ፕሮጀክት የተሰራ ነው። እሱ ደስ የሚል ፕላን የተሰራ ነው። እሱ ፕላን መሬት ላይ ሲያርፍ ጥሩ ነገር ይሰራል። የመዝናኛ የሎጅና የሪዞርት የሚሆን ባለሀብቶችን እዛ ላይ ለማጋበዝም ጥረት እየተደረገ ነው። ያ ፕላን መሬት ላይ ከወረደ ጥሩ ለከተማም ለእይታም የሚያምር እንዲሁም ተወዳዳሪ ከተማ ለማድረግ ከፍተኛ ጥረት እየተደረገ ነው። አሁን የጀመርነው በሐይቅ ዙሪያ አካባቢ ያሉትን አባወራዎችን የድሮ ይዞታዎችንም ከዛ አንስተን ወደ ሌላ ቦታ አድርገን በሐይቁ አካባቢ ትላልቅ ኢንቨስተሮችን እየጋበዝን ለማስራትም እቅድም አለ፣ የጀመርነውም አለ።
ስፍራው አሁን ባለበት ሁኔታ የተለያዩ የሥራ ዕድሎችን መፍጠር የቻለ ቢሆንም አሰራሩንም ሆነ አካባቢውን ማዘመን የቱሪዝም መሠረተ ልማቶችን ማሟላትን የሚጠይቁ ስራዎች እንደሚጠበቁ ነጋሪ ነው።
ትልቁ ነገር ከአካባቢ ጋር በተያያዘ ትንሽ የሚቀረን ነገር አለ ማለት ነው። የሚቀረን በአካባቢ ልማት ላይ እንደ መንግስት ይህንን አካባቢ ቢሰራበትና ያለውን የቱሪስት መስህቦችን ወደ ተሻለ ሁኔታ ቢቀየር ካለው ከዚህ ከስራ አጥነትና ከተለያየ ከአካባቢ ለውጥ ጋር ብዙ የተሻለ ይኖራል ብለን እንገምታለን ማለት ነው።
ሰው ራሱ እዚህ ሲመጣ ማለት ነው ንጽህና መጠበቅ አለበት። እዚህ አካባቢ ሽታ የሚያስጠላ ከሆነ ሰው አይመጣም። እዚህ ማህበረሰብ ነው፣ ማህበር ነው። ይህ ማህበር ሲመጣ ብዙ እንግዳ ነው የሚመጣው። የሚመጣ ለምንድን ነው? ለጉብኝት ሊሆን ይችላል፣ አሳ ለመብላት ሊሆን ይችላል። ይሄ ደግሞ ለመብላት ምን ያስፈልጋል? ንጽህና ያስፈልጋል።
እኛ ጥንቃቄ እናደርጋለን። አሁን ቆሻሻ ምናምን እንዳይገባበትም በቻልነው አቅም ጥንቃቄም እያደረግንለት ነው። ሆኖም ያው አንዳንድ ከተማ ውስጥ ያለው ማህበረሰቡ ይሄን ሐይቁን የሱን ጽዳቱን ብዙም እንትን ያላለ ሰው አለ፣ ያላለ ሰው ማህበረሰቦች አሉ። እሱን ቆሻሻ ምናምን አሁን ጎርፍ ምናምን ሲዘንብ ጎርፍ ግራጋዶስ ውስጥ እየለቀቁ ምናምን ግራጋዶስ እስከ መዝጋት ድረስ የሚያደርስ እንትን አለ። እዚህ አሁን እኛ ከተማ ውስጥ ይሄም ማህበረሰቡ አውቆ ቢያንስ ላቂያችን እንትን ብልልን ደስ ይለኛል።
በዚሁ ተመሳሳይ ሆነው የተፈጠሩ ከባቢዎች በዙሪያቸው የማሳመርና የማስዋብ ስራዎች ተከናውነው የቱሪስት መዳረሻና የአካባቢው ማህበረሰብ የማረፊያ ስፍራዎች ሆነው የሚታዩም አሉ። ከነዚህ መካከል የባቱ ሐይቅ ዳርቻ ልማት አንዱ ነው።
ቱሪስቶች አሉ። እዚህ ሐይቅ ተዝናንቶ አሳ በልቶ ለመሄድ የሚመጣ ብዙ ሰው አለ። ኢትዮጵያንም ተጠቃሚ አለ። አሁን እንደውም በፊት ከፈረንጆቹ ይበልጥ አሁን እንደውም ከአዲስ አበባ ከቡታጀራ ከምናምን በጣም የሚመጣ ብዙ ኢትዮጵያን ነው እንደውም አሁን አሳ የሚገዛው።
ተፈጥሮ በጣም የሚገርም ነው እውነት። አሁን ከተሰራው ጋር በጣም ሰው ለምዶት ቢጠቀሙት በጣም ደስ የሚል ነው እውነት። ውሃውንም ምኑንም ስናይ ካለው እንትን ጋር በጣም ከአመጋገብ አንስቶ እስከ ለመዝናናትም ቢሆን እውነት ጥሩ ነገር ነው የምለው።
ሁሉም በየአካባቢው ያለውን ሀብት አውቆና አልምቶ ማስተዋወቅና ለገበያ ማቅረቡ ሀገር በቱሪዝም ዘርፍ ለጀመረችው ስኬታማ ጉዞ ውጤት ጉልህ ድርሻ ይኖረዋል።
ኢትዮጵያ ከዚህ በላይ በርከት ያለ ሰፊ ጽዱ ስፍራ ያስፈልጋታል። ለሚቀጥለው ስራ ራሳችሁን ማዘጋጀት አለባችሁ። የእርካታ መንፈስ እንዳይኖር የሚያረካ ስራ አልሰራንም፣ የሚያረካ ጅምር ነው የጀመርነው። በጅምር እንዳንቆም ለሚቀጥለው ስራ ራሳችን እንድናዘጋጅ አደራ።
አሁን ይሄን እንዳየን ሌላ ቦታም ብናይ ሁሉም ያለበት አካባቢ ላይ ይሄን አጠቃቀም ብንጠቀም መልካም ይሆናል ብዬ አስባለሁ።
ከባቢያችንን በወጉ ተረድተን አንዳንዱ ለቱሪዝም፣ አንዳንዱን ለእርሻ፣ አንዳንዱን ደግሞ ለአትክልት መጠቀም ብንችል ያን በመቀያየር የበለጸገች ያደገች ሀገር መፍጠር ይቻላል።
ነገ የዓለም የቱሪዝም ገበያ ውድድር ላይ ደምቃ መታየት የምትችለውን ሀገር ኢትዮጵያን በመገንባት ሂደት ውስጥ በየአካባቢው ያሉት የተፈጥሮ ሀብቶች መልማትና ለገበያ መቅረብ ሚናቸው የጎላ ነው።